ማንንም እርዳታ ሳልጠይቅ እዚህ ያደረሰኝ ፈጣሪ ለክቶ የሰጠኝ ማንነት አለኝ። እኔ አማራ ነኝ። Period። አማራ ነኝ ማለት ሌላውን ስድብ ነው ብሎ ካለ ይታነቅ፣ በገመድ ይግባ፣ መብቱ ነው። ትግሬ ነኝ ሲል ካልተናገርኩት፣ ኦሮሞ ነኝ ሲል ካልተናገርኩት፣ ጉራጌ ነኝ ሲል፣ ስልጤ ነኝ ሲል ካልተናገርኩት፣ አማራ ነኝ ሲል የሚከነክነው ካለ ስናፍጭ ይሆንበታል። የበለጠ እንደገና አዎ፣ ስናፍጭ ነው የምሆንበት። ስናፍጭ ታውቃለህ አይደለ? አዎ። የእነዚያ ዘር ይሰነፍጣል እንደ ጎመን ዘር እያልኩ ነው ወደፊት የምመጣው እንጂ ወደኋላ የምመለስበት መንገድ የለኝም። ስለተንጫጫ ቁራ ስለተንጫጫ የከሌ እንዲህ ነው ስላለ፣ በተለይ ደግሞ እዚህ የኦርቶዶክስ እምነት ተከታይ ወንድም እህቶቼ አንዳንድ ጸያፍ ቃል በሌሎቹ እኛንም ጭምር አብራችሁ የምትደፍቁበት መንገድ እያየሁ ያለሁበት ሁኔታ አለ። እባካችሁ ትዕግስት አድርጉ፣ ጥንቃቄ አድርጉ። አዎ። በዛ በኩል ያሉ ሰዎች እምነት አላቸው ወይ? እምነት ያለው ሰው በመጀመሪያ የሰውን እምነት አይነካም። ሃይማኖት ያለው ሰው ሃይማኖተኛን አያሳድድም። ሃይማኖት ያለ ሰው ሃይማኖተኛን አይዘልፍም። የተማርኩት እንደዚህ ነው እኔ የማውቀው። ክብር ለፋኖ። በእርግጠኝነት ደግሜ ነው የምለው፣ ነገም ስሞትም ይሄን እያልኩት ነው ልንገርህ፣ በእርግጠኛነት የምነግርህ ክብር ለፋኖ፣ ክብር። ቀን ያወጣልህን ቢያንስ ዘመዶቻችንን አተን 4 ወርና 5 ወር ሙሉ ሲከላከልልን የቆየውን በዛ ስር የተደበቀውን ሌባ ያካትታሉ ካልከኝ አያካትትም። ነፍሰ ገዳዩን ያካትታሉ ካልከኝ አያካትትም። በስሙ የሚሸቅል በፋኖ ሌባ ተሰግስጎ የገባ ነፍሰ ገዳይ አለ። አዎ አለ። ከየት እንደመጣ ማናውቀው። አማራ ነው ወይ ያንን የሚያደርገው ካልከኝ ሆዳሙ ሊሆን ይችላል። እንደ እነ ተመስገን ጥሩነህ ያለው ሆዳም አማራ አለ። አማራ አይደለም አትበለኝ። አገኘሁ ተሻገር አማራ አይደለም አትበለኝ። ሀቀኞቹንማና የሚጋፈጡትንማ እንዴት እያደረገ እያንጓለለ እያበጠረ እያወጣ ከስራ ገበታቸው ሳይቀር እያፈናቀላቸው እንዳለ እያየን ነው። ለእነሱ ጥብቅና ልቆም አይደለም። እነሱም ቢሆን በሰዓቱ ነግረውም ቢሆንና ይህንን ትውልድ ቃኝተውት ቢሆን እዚህ ደረጃ ላይ አይደርሱም ነበር። ተዋርዶ አዋርዱንም ነበር። ሲገፏቸው መጥተው ሹክ ይሉናል። ይሄንን ዛሬም ወንበሩ ላይ ለተቀመጡት አቃጣሪዎች ነው መናገር ካለብን መናገር ያለብን። Anyhow አንድ ትልቅ ነገር ላስረዳህ የምፈልገው የአንተን ክርስትና ውስጥህ እንጂ የሚያጠናው አንገትህ ላይ ያለው ማተብ አይደለም፣ ወይም የጠመጠምከው ጥምጣም አይደለም፣ ወይም የተሳለምከው ቤተክርስቲያን አይደለም። የኔን እስልምና የሚያጸናው ሂጄ የሰገድኩበት መስጊድ አይደለም፣ ወይም እምነቴ የምጾመውን የምናገረውን ጾም ደግሞ ከምግብ ብቻ ሳይሆን ከክፉ ነገር ተቆጠብ የሚል ጾምም ሰጥቷል። ከላመተን ጠይበተን ሰደቀተን ነው ያሉት። መልካም ንግግር ሰደቃ ነው፣ አስራት ነው ነው ያሉት። ክፉ እየተናገርክ መርዝህን እየረጨህ አክብሩኝ የምትል ሙስሊምም ካለህ ራስህን ጠብቅ። አዎ እንደ እስልምና ከሆነ አልአደብ አልእስላም የሚለውን ነገር ሂድና ቂራአቱ ላይ ያለልህ መጽሐፉ ላይ ያለልህ ተመልከተው። አዎ ይሄን እወቅ። መን ቀተለ ነፍሰን ዋሂዳ ቢገይሪ ልሐቅ ቀተለ ጀሚዓን ነው ያለው። ነፍሰን ዋሂዳ አንዲትን ህይወት ያጠፋ ሁሉ ዓለምን እንደገደለ ነው። ክርስቲያን አላለም፣ አይሁድ አላለም፣ ሙስሊም አላለም። አንዲትን ነፍስ ነው ያለው። ይሄንን ሁሉ እኔ በዚህ መልኩ ተምሬ ነው ያደግኩ። እምነቴንም ቢሆን ስለ ክርስትናውም ቢሆን ስለ ሃይማኖት ጉዳይ አትከራከር፣ አትሟገት። እንደገናም ደግሞ እስልምናን ስትሰብክ በሳንቲምም ይሁን በጉልበት ገዝተህ ያሰለምከው ወንጀለኛው አንተ እንጂ ያኛው አይደለም። አየህ፣ በጥቅም ሰዎችን አታለህ ወደ ሃይማኖት አትጥራ ነው። ከቻልክ ደግሞ የምታመጣው ፈልጎ አውቆት ገብቶት ideology።